ምኒልክና አማራ የታሪክ ሌባ ነው። አማራ ሁሉ ጊዜ ሌባ ነው። አማራ ሌባ ነው። አማራ ገዳይ ነው። አማራ ገዳይ ነው። መግደል እንጂ አገር ማዳን አያውቅም። መግደል እንጂ አገር ማዳን አያውቅም።
መግደል እንጂ ሀገር ማዳን አይችልም።
ተጋሩ።
አማራ ኢትዮጵያዊ ስለሆነ አይሰማችሁም። እዛው ተንደባለሉ እንደለመዳችሁት። ጃንሆይ ኃይለ ሥላሴ ነጮች በዚህ መልኩ ነበር የሚሰግዱላቸው። ነጮች በዚህ መልኩ ነበረ እንደዚህ የሚያጎበድዱላቸው። አሁን ግን ዘመን ይመለስ ይሆን? ይሄ ዘመን ይመለስ ይሆን? ሀገራችን ከወዲያ ከወዲህ አስከብበዋታል ማለት ነው። ሞቶ እንኳን አላስቀምጠው ያላችሁት አጼ ምኒልክ ይሄንን ነው። ከዚህ ነው ያገላገለነ፣ ከዚህ ነው ያዳነነ። እንደዚህ ከመሆን፣ እንደዚህ ባሪያ ከመሆን ነው የኢትዮጵያን ሕዝብ የገላገለው። ፈጣሪ ሆይ፣ የገንዘብ ደሃ okay፣ የሁሉም ነገር ድሃ okay። ነገር ግን የጭንቅላት ድሃ አታድርገኝ፣ የጭንቅላት ድሃ አታድርገኝ። አሜን በሉ፣ አሜን በሉ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን ተመልካቾቻችን ቀጥታ ወደ ፕሮግራማችን እንገባለን። ቆይታችሁ ከኛ ጋር ይሆን። እሺ፣ በቅድሚያ በሰሞኑ መነጋገሪያ የሆነችው ፊሊፒን ሰራተኛ በጣም መነጋገሪያ ሆናለች። በጣም ብዙ ሰዎች ተቀባብለዋታል፣ በተለይ አረቦች ማለት ነውና እስኪ ምንድን ነው እንይ።
خدامة ما يسوي شغل.
شو مسوين في الخدم؟
خدامة بس امسك الجوال.
شوفوا.
خدامة بس سوي قرقر.
شوفوا.
تعالي تعالي بدالنا.
هذا شنو؟
تعالي تعالي بدالنا. نبعت مرتين وثلاث مرات.
شفتوا؟
تعالي بدالنا.
لازم تتابعونهم.
በጣም መነጋገሪያ ሆናለች። ሰራተኛ ስራ አይሰራም፣ ስልክ ብቻ ነው ስራው። ነይ እስኪ በእኛ ቦታ ሆነሽ ስሪ፣ ነይ እስኪ በእኛ ቦታ ሆነሽ ሞክሪው እያለች ነው። በጣም በርካታ አረቦች መዳሞች ተቀባብለዋታል፣ እንደዚሁም ወንዶች ማለት ነው። እና በጣም ነው የገረመኝ ማለት ነው በዚህ መልኩ እንደዚህ መታየቱ። Okay ክቡራን ተመልካቾች፣ እዚህ በመቀጠል ዋናው ቪዲዮ እንግዲህ በጣም በሚገርም መልኩ ተጋሮዎች ነው ብሎ የሚጠሩ ራሳቸውን እና እነዚህ ተጋሮች ምን እያሉ ነው? ሲቀጥል ደግሞ በእነሱ ምክንያት ይሄ እነሱ ብቻ አይደለም ምክንያቶቹ፣ መጀመሪያም የታሰበበት የታቀደበት ነበረ እና ሀገራችን አሁን ላይ ሁሉም በቃ ሀገራችን እናድን በሚል መልኩ እጅግ በጣም ብዙ ነገሮች እየተሰሩ ነው። እጅግ በጣም በዘቀጠ በወረደ መልኩ ሰላማዊ ሰልፍ ወጥተው የተናገሩትን እንሰማና ከዛ ባሻገር ግን የኢትዮጵያ ጠቅላይ ሚኒስቴር ዶክተር አብይ አህመድ እንግዲህ ጥሪ አስተላልፈዋል። ሀገራችን እናድን ተከበናል የሚል አይነት ይዘት ያለው ነው የተናገሩ ማለት ነው። እሱስ ምንድን ነው የሚለውን እንግዲህ አስደምጣችኋለሁ ማለት ነው።
ምኒልክና አማራ የታሪክ ሌባ ነው። አማራ ሁሉ ጊዜ ሌባ ነው። አማራ ሌባ ነው። አማራ ገዳይ ነው። አማራ ገዳይ ነው። መግደል እንጂ አገር ማዳን አያውቅም። መግደል እንጂ አገር ማዳን አያውቅም።
መግደል እንጂ ሀገር ማዳን አይችልም።
ተጋሩ።
Wow wow wow! ወይኔ ፈጣሪ ሆይ ትዕግስቱን ስጠኝ አለ። እኔ የምለው ሀገራችን የተከበበች በእነሱ ምክንያት አይደለ? በእነሱ ምክንያት አይደለ? ሀገራችን ከወዲያ ከወዲህ አሜሪካ፣ ሳውዲ አረቢያ ሳትቀር ሀገራችን ለመክበብ አሁን እንደዚህ እየተፋለሙ ያሉት በእነሱ ምክንያት ነው። አስቡት እንግዲህ ከማን ላይ ቆሞ ማንን እንደሚናገሩ ማለት ነው። ከማን ላይ ቆሞ ማንን እንደሚናገሩ። እስኪ ሰላማዊ ሰልፍ ወጡ በዚህ መልኩ እንደው አንድ እንደዚህ ብዛቱን ተውትና እንደው 10 የሚሆኑ አማራዎች ወጥተው ሰላማዊ ሰልፍ ኢትዮጵያን በማንቋሸሽ ኢትዮጵያን ዝቅ በማድረግ እስኪ ሰላማዊ ሰልፍ የወጡ አማራዎችን አሳዩና። ፈጽሞ አያደርጉትም። ምክንያቱም አማራዎች በኢትዮጵያዊነታቸው አይደራደሩም። ይህን ስል ዘረኛ ምናምን ልትሉ ትችላላችሁ። እኔ ማን እንደሆንኩና የኔን ዘር ፈጽማችሁ አታውቁም ማለት ነው። ማንም አያውቅም። ራሴ ብቻ ነኝ የማውቀው። ምክንያቱም እኔ ኢትዮጵያዊ ነኝ ማለት ነው። እና በእነሱ የተነሳ እንደዚህ ተከበን፣ በእነሱ የተነሳ ሀገራችን እንደዚህ መላቅጧ ጠፍታ ስንት ሺህ ህዝብ እንደረገፈ ማለት ነው። በአንድ ቀን 1,000፣ ከ1,000 በላይ ሰዎች የተጨፈጨፉበት ማይካድራ ኢትዮጵያ መከላከያ የሰሜን እዞች እናት ከሆዷ ያረገዘችው ልጇ ነፍሰ ጡር ሆና አውጥተው እስከ መብላት ደረጃ፣ ሲኖትራክ የሰው ልጅ በህይወት እያለ ሲኖትራክ የነዱባቸው፣ መተከል ላይ ያን ያህል ጭፍጨፋ። የመተከል ህዝቦች በጣም ሀብታሞች ነበሩ። ዛሬ የሰው እጅ እንዲያዩና እንዲለምኑ ያደረጓቸው ማለት ነው። በቀላሉ ነው እያልኩት ያለው። እና ሀገራችን ደግሞ ከወዲያ ከወዲህ በጠላት እንድትከበብ እንድትደረግ ያደረጉ እነማን ናቸው? እነዚህ ናቸው ማለት ነው። ወጥተው ደግሞ ሲናገሩ ጭራሽ አለማፈራቸው ማለት ነው። እና እውነታው ይሄን ነው። እውነታው ይሄን ነው። አሁን የሚያስፈልገን አንድ ሆነን ሀገራችን ከላይ ከታች በግራ በቀኝ በጎን በጀርባ ለሚያሰፈስፉ ጠላቶች እነሱን አፈር ድሜ ማብላት ነው የሚሆነው እንጂ በዚሁ ከቀጠለ ሀገራችን ምን እንደምትሆን አስቡት ማለት ነው። ከዛ በኋላ መፈንጨት የለ ምን የለ፣ ይሄ ሁሉ ስርስር ይሆናል ማለት ነው። አሁን እናንተ ሞቶ የምትፈሩት ሚኒሊክ፣ እናንተ ሞቶ እንኳን እንደዚህ የሚያስጨንቃችሁ ሚኒሊክ፣ ይሄ ሰውዬ በህይወት ቢኖር ኖሮ በአሁኑ ጊዜ ምን ይሆናል ነው ያልኩት ማለት ነው። ቢሆን ኖሮ ከዛ ከወደዚህ የመጣው ሁሉ ጠላት አፈር ድሜ ያበላልን ነበረ አትሉኝም? Okay፣ ከዚህ ሁሉ ያዳነነ አጼ ምኒልክ ነው፣ እምዬ ምኒልክ ነው። ከዚህ ሁሉ እንደምታዩት እስካሁን ባሪያ ነበርን፣ እድሜ ልካችን ባሪያዎች ነበርን። ነገር ግን ከዚህ ሁሉ ባርነት የገላገለነ ያወጣነ ጥቁር ህዝቦችን አፍሪካን ኢትዮጵያን ነፃ ያወጣ አጼ ምኒልክ ነው ማለት ነው። በእውነት የዚህን ያህል ወራዳ መሆናችሁ አንገት ያስደፋል። ውይ ከእናንተ ጋር እኛም ኢትዮጵያዊ ልንባል ነው። እኔ መገንጠል እፈልጋለሁ ለብቻዬ። ኧረ እዮሃ ላይ ያየሁት አንድ ቪዲዮ እውነት ራሳቸውን ቁጭ አጼ ምኒልክ እንዴ በምን ይለያሉ? እንጃ እኔ በጣም ነው የገረመኝ። እርሳቸውን ቁጭ እንዴ እርሳቸውን ቁጭ በፈጣሪ እዩልኝ፣ ራሳቸውን ቁጭ አጼ ምኒልክ። እኔ በጣም ነው የደነገጥኩት ማለት ነው። በጣም የአድዋ በዓል ጊዜ ነው እንግዲህ ይሄን ቪዲዮ እንትን ያለው። በጣም ነው የገረመኝ እጅግ በጣም ማለት ነው። እስኪ እያችሁ በምን ተለያዩአችሁ አላችሁ? እርሳቸውን የሚመስሉ በጣም ነው የገረመኝ በጣም ማለት ነው። ተመልከቱ፣ ድሮ የዛሬ ምናልባት 80 ዓመት 70 ዓመት እንደዛ 90 ዓመት አካባቢ ኖ እንደዛ ብቻ ሳይሆን ድሮ በቃ እስካሁን መንግስቱ ኃይለማርያም ስልጣን ላይ እስከሚወጣ ድረስ ለኢትዮጵያውያን ምዕራባውያን እንደዚህ ነበር የሚያጎበድዱት። እኛ ለምዕራባውያን አይደለም የምናጎበድደው፣ እነሱ ናቸው ለእኛ የሚያጎበድዱት። ይኸው ለጃንሆይ ኃይለ ስላሴ እንደዚህ እያጎበደዱ ማለት ነው። አስቡት። ምን አለ ይሄ አሁን ቢሆን አልኩኝ። ይሄ ምን አለ አሁን ቢሆን። ጠቅላይ ሚኒስትር ዶክተር አብይ አህመድ እባክህ ይሄንን ክብራችን መልስልን። የኢትዮጵያ ሕዝብ፣ የኢትዮጵያ ወታደር፣ ኢትዮጵያውያን በሙሉ ሀገር ወዳድ ኢትዮጵያውያን እባካችሁ ይሄንን ክብራችን እንመልስ። ይሄንን ክብራችን እንመልስ። ታሪክ ያስተምራል። ምዕራባውያን ለኢትዮጵያ ማጎብደዳቸውን እንጂ ኢትዮጵያ ለምዕራባውያን ማጎብደዷን አደለም ይላል ማለት ነው። ክቡራን አድማጭ ተመልካቾች እንግዲህ ዶክተር አብይ አህመድ ተከበናል እንደማለት ነው። በቃ እኔ ከጽሁፉ የተረዳሁት ማለት ነው። እና አገራችን እናድን፣ ወጣቱ የኢትዮጵያ ወጣት በሙሉ መከላከያውን መቀላቀል አለባችሁ። ሀገራችን የምናድንበት ጊዜ አሁን ነው። ተከበናል የሚል ይዘት ያለው ያሉት ማለት ነውና እስኪ ምን አሉ የሚለው ዋናውን ነገር ልንገራችሁ። የፖሊስ ኃይሉን በማጠናከር በአጠቃላይ የኢትዮጵያን ወታደር በማጠናከር ለጠላት የምታስፈራ ሀገር ማድረግ አለብን ይላል። የሚገርምና በጣም በከባድ ሁኔታ ባልታሰበው ሁኔታ ከወዲያም ከወዲህም እንግዲህ ተነስቶባታል ማለት ነው። የዚህ ፕሮፓጋንዳና የጥላቻ ንግግር ዋናው ዓላማው የዛሬ 125 ዓመት ለአውሮፓውያን አልገዛም እጅ አልሰጥም ብላ ያንበረከካቻቸውን ኢትዮጵያ አሁን ደግሞ ድህነትን አልፈልግም ብልጽግና ነው የምፈልገው ብልጽግና ነሻለሁ ብላ በራሷ በአባይ ወንዝ መጠቀም መብት ሙሉ 100% መብት ያላት ኢትዮጵያ እናም ይችን ሀገር ካሁኑ ካላቆምናት ለጥቁር ሕዝቦች አርአያ ትሆናለች በማለት ነው እንግዲህ ከወዲህም ከወዲህም የተከበብነው ማለት ነው የሚል ስጋት በሰፊው እየተናፈሰ ነው እንግዲህ እንደምናየው እንደምንሰማው። እናም ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም የማረጋግጥላችሁ ኢትዮጵያ ልጆቿን በአንድ ላይ ተነስተው ትንሽ ትልቁ ሁሉም ኢትዮጵያውያን በአንድ ላይ ተነስቶ ስለ ሀገሩ ክብር ስለ ሀገሩ መከላከል ሲጀምር እመኑኝ ማንም ኃይል አያሸንፈንም።
ነው እንግዲህ የሚለው ማለት ነው። ሀገራችን ከዛ ከወደዚህ በቃ ተከበናል በሚል አይነት ይዘት ያለው ነው። እንግዲህ አረብ ሀገራት ብትሉ፣ አውሮፓ ሀገራት ብትሉ አሁን ሁላቸውም አይናቸውን ያደረጉ ወደ ኢትዮጵያ ነው። ይቺ ሀገር ልትበለጽግ ነው፣ ልታድግ ነው። ስለዚህ የጥቁር ሕዝቦች ምሳሌ ልትሆን ነው ደግሞ ድጋሚ ብለው ነው እንግዲህ ለምን አልተገዛችም፣ ለምን ባሪያ አልሆነችም፣ ለምን ለእኛ አገልጋይ አልሆነችም ተብሎ ነው። አረብ ሀገራትም ቢሆን ከኢትዮጵያ ሰራተኛ ያገኝም ኢትዮጵያ ሀብታም ከሆነች ከበለጸገች። ስለዚህ ይሄ ሁሉ አረብ ሀገርን ያጥለቀለቀው የኢትዮጵያውያን ሰራተኛ ነው። ወደ ውጭም ቢሆን በጣም ምሁር ኢትዮጵያውያን ወደ ውጭ እየሄዱ የውጭ ሀገራትን እያበለጸጉ ነው ያሉት። ኢትዮጵያን እያበለጸጉ ሳይሆን አሜሪካን፣ አውሮፓን፣ ካናዳን፣ ለንደን፣ ጀርመንን እያበለጸጉ ነው ያሉት። ይሄ ሁሉ ሊቀርባቸው ስለሆነ ነው ኢትዮጵያን አሁንም ቢሆን መረገጥ አለብን የተባለው ማለት ነው። ስለዚህ ሁላችንም ቢሆን የ social media ተጠቃሚዎች ስለ ሀገራችን መልካም ነገር መስበክ አለብን። ስለ ሀገራችን ጥሩ ነገር፣ ስለ ሀገራችን መልካም ነገር መስበክ አለብን ማለት ነው። ስለ ሀገራችን እውነቱን እናሳይላለው። በቀጣይ ትንሽ ዘና የሚያደርጉ ቪዲዮዎችን እናያለን።
ዘረኞቹን አጥፋልን።
አሜን አሜን።
ኢትዮጵያን ሰላም አድርግልን።
አሜን።
ሀገራችን ሀገር አድርግልን።
አሜን። አሜን።
ኢትዮጵያን ዱባይ አድርግልን።
እ?
ሀገራችን ኒውዮርክ አድርግልን።
አሜን አሜን አሜን።
ሀገራችን ፓሪስ አድርግልን።
አሜን። አሜን።
ሀገራችን ጀርመን አድርግልን።
አሜን።
አቦ ሀገራችን ሰላም አድርግልን።
አሜን።
አቦ ኢትዮጵያ ሙዬ ሙዬ ሀገሬን ሰላም አድርግልን።
አሜን።
ክፍሽን አልስማ።
አሜን።
ክፍሽን አታሰማን።
አሜን።
ባል ያጡትን ሴቶች ባል ፈጣሪ ይስጣችሁ።
አሜን። እንኳን ፈረንሳይኛ ነው አልችለውም። አሜን ብለናል። አሜን። እኔ በበኩሌ አሜን ብያለሁ። የጠራቸውን በሙሉ ሀገራችን ያድርግልን። አሜን።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማ ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራ ሸንተረርሽ ወንዛ ወንዝሽ ሁሉ።
የኔ ማር እናመሰግናለን። እንዳንቺ አይነት ሀገር ወዳድ ኢትዮጵያውያንን ያብዛልን። አሜን። Okay፣ በቀጣይ በጣም ያሳቀኝ ቪዲዮ ነው። አብረን እንይ።
በዘር ከፋፋዩን፣ መሬት ቸርቻሪውን፣ አገር ሸንሻኙን፣ የስልጣን ጥመኛ፣ የተቃዋሚ ደመኛ ከላይ የፈሰሰው የአባይ ወጀብ ይጥረገው። አሜን በል፣ አሜን በል። ልብ በተስፋ አሻቅሎ መስሎ ተሸብልሎ ያልነቃውን አታሎ የሚቸበችብ በድንቡሎ ወያኔ በለው ጠርናፊ፣ ጉጀሌ በለው አገር አጥፊ ጦስ ጥንቡሳሳችንን ይዞ አባይ ይቅር ሰምጦ። አሜን በል፣ አሜን በል። ግድብ በላያቸው ይሰራ ከቦንዳቸው ጋራ፣ ሰላም እንደነሱን፣ በረሃብ እንደቀጡን፣ በቁም እንዳዋረዱን፣ ለአረብ እንደሸጡን፣ ለስደት እንዳበቁን፣ ክብር እንዳሳጡን ወያኔ ክብር ይጣ፣ እንደ ጮኸ ከሀገር ይውጣ። አሜን በል፣ አሜን በል። እንደ ጋዳፊ የሚያሳብድ፣ እንደ ቤን አሊ የሚያሰድድ፣ እንደ ሙባረክ የሚያንበረክክ፣ እንደ ሳላህ የሚያሰለስል፣ እንደ ባግባ የሚያከስል አመጹን ወጀቡን እሳቱን ቋያውን በወያኔ ይልቀቅብ።
እንዴ ልቤ ሸተት አለች እኮ አሜን በማለት። እንዴ ቆዩብኝ እና ገንፎ እንዲያቀርባችን አሜን የምትሉት። ለማንኛውም አሜን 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 ብለናል። ክቡራን ተመልካቾቻችን የዕለቱን ፕሮግራም በዚሁ አጠናቀና በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየነ፣ ሀገራችን ሰላም ያደርግልን። ከመጣው ሁሉ ከወዲያ ከወዲህ ከአረብ ሀገራትም በአጠቃላይ ከዓለም ሁሉ ኢትዮጵያን በመጥፎ ነገር የሚያዩ ሰዎች በሙሉ ፈጣሪ የያዝልን። ፈጣሪ ለነሱ ራሳቸውን ብቻ የሚወክል ነገር ይስጣቸውና እዛው በራሳቸው ነገር ይርመጥመጡ። ኢትዮጵያን በመጥፎ ነገር የሚያይ በሙሉ አይኑን አጥፋልን። በሀገራችን ለመጉዳት፣ ህዝቦቻችን ለመጉዳት፣ ህዝቦቻችን ለማንበርከክ የሚጠራውን የውጭ ኃይልም ይሁን የውስጥ ኃይልም ይሁን ለምን አጥፋልን። ለሀገራችን የማይሆንን ሰው፣ ለሀገራችን የማይሆንን ህዝብን፣ ለሀገራችን የማይሆንን ግለሰብ፣ ህዝቡና ሀገሩን ለመበጥበጥ የሚዘጋጅና የቆርጦ የተነሳ የውጭ ኃይልም ይሁን የውስጥ ኃይል ፈጣሪ ሆይ አይኑን አጥፋልን። ፈጣሪ ሆይ አንደበቱን ልሳኑን ዝጋልን ነው የምለው ማለት ነው። ሰላም ለሀገራችን፣ ፍቅር ለህዝቦቻችን ይስጥልን። እውነት በፊት እንደዚህ ሲሰገድልን የነበረችውን ኢትዮጵያን መልስልን። ኢትዮጵያን የከበበ ኃይል በሙሉ ከበባውን ለራሱ አዙርለት።
ኢትዮጵያን ግን ሁልጊዜም ትንሳኤዋንና ሀሴቷን አሰማንላለሁ። ቻው።